በሰላም አድርሶ ይህንን በዓል በአንድነት እንድናከብር ስለፈቀደልን ምስጋና ለስሙ ይሁን። እንኳን አደረሳችሁ። አዎ፣ አባቶቻችን እንኳን በሰላም መጣችሁ። ከዚህ ቀጥሎ እንግዲህ አጠር አድርገው መልአከ ሰላም ሳሙኤል የዕለቱን ትምህርት ይሰጡናል። እሳቸውን ትምህርት በጥሞና እንድናዳምጥ በአክብሮት ጋብዛለሁ። ወደ ትምህርቱ እመራችኋለሁ።
ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር በሰማያት ለዘአብጽሐነ እስከ ዛቲ ሰዓት። በሕይወት በሰላም በጤና ጠብቆ ለዚህ ያደረሰን አባቶቻችን አምላክ እግዚአብሔር ከሁሉም ነገር አስቀድሞ ምስጋና ይድረሰው። ከበሩ አባታችን መልአከ አርያም መምህር ዳዊት፣ የተከበሩ ብርሃናት ያሬድ የቦሌ ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ፣ የተከበሩ ቀሲስ ገብረ ማርያም የቦዝወርቅ ቅዱስ ማርቆስ ቤተክርስቲያን አስተዳዳሪ፣ የተከበሩ ለቀሲስ ያሬድ ቀሲስ አትክልት፣ እንዲሁም አባቶች ዲያቆናት፣ ወንድሞች፣ በየማዕረጋችሁ የሰንበት ትምህርት ቤት ወጣቶች፣ ታዳጊዎች፣ ሕፃናት፣ የዛሬውን በዓል ምክንያት በማድረግ በረከት ለመቀበል ከሩቅም ከቅርብም በዚህ ስፍራ የተገኛችሁ ሁላችሁም በእግዚአብሔር ሰላም እንደምን ዋላችሁ? እንደምን አመሻችሁ? እንደምን እስከ ዛሬ ቀን ደረሳችሁ? አሜን። ቸር የሆነው አባታችን እግዚአብሔር ሁላችንንም በሕይወት በጤና ጠብቆ ምንም እንኳን ለዛሬ መድረስ የሚያስችል መልካምነት ባይኖረንም በቸርነቱ እቅፍ ድግፍ አድርጎ ይህንን ታላቁን የጥምቀት በዓል ለመዳናችን ምክንያት መሰረት የሆነውን ትልቁን በዓል እንድናከብርና እንድንከበር ያደረገልን እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ይህ እስካሁን በነበረው ክፍለ ጊዜ በተለያየ መንገድ ተምረናል። በዝማሬው፣ በዋዜማው፣ በልዩ ልዩ ምስጋና እግዚአብሔር ሲያስተምረን ቆይቷል። ምናልባት ከኔ ጋር በእግዚአብሔር ፈቃድ ረጅም ሰዓት ላይኖረን ይችላል። እግዚአብሔር በረዳን መጠን ግን እሱ የሚነግረንን ራሱ የሚያስተምረንን እንሰማለን። የተወደዳችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ሁላችሁም በዚህ ያላችሁትም በሌላውም ዓለም ያላችሁ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። እንኳን አደረሳችሁ። እንኳን አደረሳችሁ። እስቲ የደረሳችሁ እግዚአብሔርን አመስግኑ እባካችሁ። እግዚአብሔር የተመሰገነ ይሁን። ያው እንግዲህ እንዳያችሁት እግዚአብሔር ስራውን ተወጥቷል። የስራ ድርሻው እኛን ከዛሬ ማድረስ ነበር አይደለም? እንዴት ነው የደረስነው? ምን አይነት ሰዎች ሆነን ነው የደረስነው? በምን አይነት መንገድ ነው የደረስነው? እሱ የእሱ ጉዳይ አይደለም፣ የእኛ ጉዳይ ነው። የእሱ ጉዳይ ግን ዛሬ ምን ማድረግ ማድረስ ነው። ያደረሰን እግዚአብሔር የተመሰገነ ይሁን። አመስግኑ። እኔ በአንተ ልጠመቅ ያስፈልገኛል። እስኪ ቃሉን ሁላችሁ ተናገሩት። እኔ በአንተ ልጠመቅ ያስፈልገኛል። ቃሉን የተናገረው የጥምቀትን በዓል በምናከብርበት ጊዜ መጀመሪያ ላይ የምናስታውሰው የቅድስት ኤልሳቤጥና የሊቀ ካህናት የዘካርያስ ልጅ መጥምቀ መለኮት ቅዱስ ዮሐንስ ነው። ምን ይላል ቃሉ? ምን ይላል ቃሉ?
እኔ በአንተ ልጠመቅ ይገባኛል።
በእርግጥ ድካም አለ። ከእኔ ጋር ብዙ ሰዓት አንቆይም እንዳልኳችሁ በጥቂቱ ነው የምንቆየው። እኔ በአንተ
ልጠመቅ ያስፈልገኛል።
ልጠመቅ ያስፈልገኛል። ይህንን ጥያቄ ያቀረበለት ክብር ይግባውና እናታችን ቅድስት ድንግል ማርያም በቤተልሔም ለወለደችው ለመዳናችን ሰው ሆኖ ለተገለጠው ለመድኃኔ ዓለም ክርስቶስ ነው። እኔ በአንተ ልጠመቅ ምን ይለኛል? ምን ይለኛል? ይህን ቃል በደንብ አስተውሉት። በአንተ ልጠመቅ ምን ይለኛል? ያስፈልገኛል። ይህንን ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ቅድም በመዝሙሩ በሕፃናቱ ሲዘመር እንደሰማችሁት አሜሃ መጽአ እግዚእ ኢየሱስ እምገሊላ ኀበ ዮርዳኖስ ከመ ይጠመቅ በእደ ዮሐንስ። እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ በዮሐንስ እጅ ለመጠመቅ በመጣ ጊዜ ዮሐንስ ይህንን ጥያቄ መልሶ አቀረበለት። እኔ በአንተ ልጠመቅ ያስፈልገኛል እንጂ እንዴት ጌታ በባሪያው እጅ ሊጠመቅ ይችላል? እኔ ባሪያህ፣ እኔ ፍጡርህ፣ እኔ የእጅ ሥራ የሆንኩህ አገልጋይህ በአንተ ልጠመቅ ይገባኛል እንጂ እንዴት አንተ ጌታዬ፣ ፈጣሪዬ፣ አምላኬ በእኔ በተራው በፍጡሩ እጅ ልትጠመቅ ትችላለህ? በማለት መጥምቁ ዮሐንስ እግዚአብሔር ለመረጣቸው ሰዎች ትሕትና ልማዳቸው ነውና፣ እግዚአብሔር በቅድስና ላከበራቸው ክብራቸውን ለሌላው መስጠት ልማዳቸው ነውና፣ መጥምቁ ዮሐንስ እግዚአብሔር ቢያከብረው፣ እግዚአብሔር ቢመርጠው በትንቢተ መልአክ በመልአክ ብስራት እነሆ በቤተ መቅደስ ለካህኑ በተነገረው በመልአኩ ብስራት አማካኝነት የተወለደ፣ በገዳም የኖረ፣ በብሕትውና የኖረ ድንግል፣ ሰማዕት፣ ካህን፣ ባህታዊ፣ ነቢይ፣ ይሄ ሁሉ ጸጋ ያለው ቢሆንም እንኳን የእግዚአብሔርን ክብር መውሰድ ስላልፈለገ፣ የአምላኩን ክብር መቀማት ስለማይፈልግ መጀመሪያ ክብሩን ለማን ሰጠው? ለማን ሰጠው? ክብሩን ለማን ሰጠው? ክብሩን ሁሉ ማን ይውሰደው? ምዕመናን፣ ማን ይውሰደው? እግዚአብሔር ክብሩን ሁሉ ይውሰድ። ክብርና ምስጋና ይድረሰው። አመስግኑ እባካችሁ። ቅዱስ ዮሐንስ እግዚአብሔር ያከበረው፣ እግዚአብሔር የመረጠው መጥምቁ ዮሐንስ ወደ እርሱ ለመጠመቅ በሚመጣበት ጊዜ ምንድን ነው ያለው? እኔ በአንተ ልጠመቅ፣ እኔ በአንተ ልጠመቅ ያስፈልገኛል። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በእርግጥ የጥምቀት በዓል እጅግ በጣም ብዙ አይነት ትምህርት ነው ያለው፣ ብዙ አይነት ርዕስ አለው። ይህ ሰሞን ጥምቀቱ ብቻ አይደለም፣ ልደቱንም ጭምር ከሳምንት በፊት አክብረን ተቀብለናል። የማንን ልደት? የማንን ልደት? የጌታችን የኢየሱስ ክርስቶስን ልደት። የእርሱ ብቻ አይደለም፣ የሁላችንንም ልደት። ወለደነ ዳግመ፣ ሁለተኛ እኛንም ስለወለደ፣ በክብር ስለወለደ፣ ከሞት ወደ ሕይወት ለማሸጋገር ስለወለደ፣ ከውርደት ወደ ክብር ለማሸጋገር ስለወለደ፣ ከሲኦል ወደ ገነት ለማሸጋገር ስለወለደ፣ በጸጋ የነበረንን የተቀማንን የእግዚአብሔርን የእርሱን ልጅነት መልሶ ስለሰጠን እርሱ ብቻ አይደለም የተወለደ። ቅዱስ ያሬድ እንዳለው ወለደነ ዳግመ፣ እኛንም ሁለተኛ በበረከት በልጅነት ወልዶናል። ምስጋና ይድረሰው ለአባታችን ለመድኃኔዓለም። ትልቅ ነው በዓሉ። እንዲሁም ደግሞ በዚህ ሰሞን እንግዲህ ሁልጊዜ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክና አስተምህሮ መሰረት በየዓመቱ በዓል ከዛሬው ከጥምቀት በዓል ጋር በትንሹ የሚያመሳስለውን ነገር እስኪ እንመልከት። ታሪኩን የሥላሴን ዓመታዊ የጥር ሥላሴ በዓል የምንመለከተው በኦሪት ዘፍጥረት ምዕራፍ 11 ከቁጥር 1 ጀምሮ። ከዛሬው ከጥምቀት በዓል ጋር የሚመሳሰልበት ባጭሩ የእግዚአብሔር አንድነትና ሦስትነት የተገለጠበት ቀን ስለሆነ ነው። የማን አንድነትና ሦስትነት? መቼ? መቼ? ጥር 7። ጥምቀትስ የማን አንድነትና ሦስትነት ተገልጧል? የሥላሴ አንድነትና ሦስትነት። አጠር እያደረግኩ ነው የምናገረው፣ ፈጠን እያደረግኩ ልናገር እችላለሁ፣ ሰዓት ስለሌለ ነው። እየተረዳችሁ ነው አይደል? ስለዚህ የሥላሴን በዓል በምናከብርበት ጊዜ ኦሪት ዘፍጥረት ምዕራፍ 11 ስንመለከት በሰናዖር ምድር በባቢሎን የነበሩ ሰዎች እግዚአብሔርን በመርሳታቸው ምክንያት፣ ከእግዚአብሔር በመራቃቸው ምክንያት፣ ከእግዚአብሔር በመሸሻቸው ምክንያት በፍልስፍና ይኖሩ የነበሩ፣ እምነታቸው ከእግዚአብሔር የወጣ ስለነበሩ እነሆ ዓለምን የፈጠረውን በላይ ያለውን ኃይል በራሳችን ማግኘት አለብን ብለው ትልቅ ግንብ እንደሰሩና በዚህም ጊዜ እግዚአብሔር ደግሞ እንዲያዩት ሳይሆን እንዲያምኑት ይፈልጋል። እግዚአብሔር ምን ይሉት ይፈልጋል? ምን ይሉት ይፈልጋል? እግዚአብሔር እንድናምነው ነው፣ እንድናየው አይደለም። ሙሴ እንኳን እግዚአብሔርን ክብርህን አሳየኝና ይበቃኛል ብሎት ነበረ። የኔን ክብር፣ የኔን ፊት፣ የኔን ኃይል በማየት አይደለም የምትድነው፣ አንተ እኔን በማመን ነው የምትድነው ነው ያለው እግዚአብሔር። እግዚአብሔርን በማየት አይደለም የሚዳነው። ማንን በማመን ነው የሚዳነው? ማንን በማመን? እግዚአብሔርን በማየት ሳይሆን በማመን ነው የሚዳነው። ሰማይና ምድርን ሰርቷል ብሎ በማመን፣ ይህን ዓለም ካለመኖር ወደ መኖር አምጥቷል ብሎ በማመን፣ ዓለምን ዳግም ለማሳለፍ ይመጣል ብሎ በማመን፣ ከእናታችን ከድንግል ማርያም አንድ ልጁን ልኮ ሰው ሆኖ እንዲወለድና ዓለምን እንዲያድን አድርጓል በማለት ይህንን በማመን ነው መዳን የሚቻለው እግዚአብሔር። ስለዚህ እነሆ እግዚአብሔርም አለ ይላል። እነዚህ ሰዎች እንግዲህ እነዚህ የሰናዖር ነዋሪዎች፣ የባቢሎን ነዋሪዎች ታላቁን ግንብ እየገነቡ እግዚአብሔርን የሚያገኙ መስላቸው። በዚህ ጊዜ እግዚአብሔር አንድ ቃል ተናገረ። እየሰማችሁ ነው ክርስቲያኖች? እግዚአብሔር ሁላችንን ይስማ። በዚህ ጊዜ እግዚአብሔርም አለ። ማን አለ? ማን አለ? ንገሩኝ፣ ማን አለ? እግዚአብሔር በሕይወታችን ሁሉ እንዲል ፈቃዱ ይሁንልን። በኑሯችን እግዚአብሔር አለ። እግዚአብሔር በትዳራችን አለ። እግዚአብሔር በሃይማኖታችን አለ። እግዚአብሔር በሀገራችን አለ እንድንል ፈቃዱ ይሁንልን። ስለዚህ እግዚአብሔርም አለ፣ እግዚአብሔርም አለ፣ ኑ እንውረድና፣ ኑ ምን እንበልና፣ ማን ነው እንዲህ ያለው? ስለ ሥላሴ አንድነትና ሦስትነት ነው እየተናገርኩ ያለሁት። ግልጽ ነው ክርስቲያኖች? እግዚአብሔር ምን አለ? አለ ኑ ምን እንበል? እንውረድና ለእነዚህ ለሰናዖር ሰዎች፣ ለባቢሎን ሰዎች እግዚአብሔርን በጉልበት እናገኛለን ብለው የኔን አንድነትና ሦስትነት ተመራምረን እንደርስበታለን ብለው ለተነሱት አለ እግዚአብሔር፣ እንውረድና ቋንቋቸውን እንደባልቀው ሐሳባቸውንም አንዱ ሌላውን እንዳይሰማ እናድርገው አለ። ማን አለ? ማን ነው ያለ? ምን አለ? ኑ ምን እንበል? ምኑ ምን እንበል? እንውረድ። ይህን ቃል እንድትይዙልኝ ስለፈለግኩ ነው። የምናገረው ስለማን ስለሆነ? ስለ ሥላሴ ነው። እግዚአብሔር አለ። ይሄ ስንት ሰው ስንት ነው የሚያመለክተው? ስንት ነው የሚያመለክተው? እግዚአብሔር አለ ኑ አለ። ምን አለ? ይሄ ስንት ነው የሚያመለክተው? ከአንድ በላይ መሆኑን ነው የሚያመለክተው አይደለም? እግዚአብሔር በአንድነቱ አለ፣ በሦስትነቱ እንውረድ አለ። ቋንቋቸውን እንገለባብጠው፣ እንዲሁም ደግሞ ሐሳባቸውን አንዱ የሌላውን እንዳይሰማ እናድርገው። ማን አለ ይሄንን? በዚህም በኋላ የጀመሩት ግንብ በፍልስፍና የሚመራመሩበት ያለ እምነት የተጓዙበት ግንብ እንዲሁ ፈረሰ። ምክንያቱም በቋንቋ መግባባት አልቻሉም። ቋንቋው አንዱ ሲሚንቶ አምጣልኝ ሲለው ድንጋይ ያቀብለዋል፣ አንዱ ውሃ አምጣልኝ ሲለው እነሆ ብረት ያመጣለታል። በዚህ ምክንያት መግባባት አልቻሉም። እግዚአብሔር ባለመግባባት ብቻ እንዳይግባቡ በማድረግ ብቻ የኃጢአትን ግንብ አፈረሰው። እግዚአብሔር በኑሯችን፣ እግዚአብሔር በሕይወታችን፣ እግዚአብሔር በሃይማኖታችን፣ እግዚአብሔር በሀገራችን፣ እግዚአብሔር በማህበራዊ ጉዳያችን ሁሉ ያለውን ያለመግባባት፣ የመለያየት፣ የመነቃቀፍ፣ የመገፋፋት መንገድ ሁሉ ግንብ ሁሉ እግዚአብሔር ያፈርስልን፣ ያፈርስልን እግዚአብሔር። የእነሱንም የኃጢአት ግንብ ነው ያፈረሰላቸው። እግዚአብሔርን የመርሳቱን ግንብ ነው ያፈረሰላቸው። ለእኔና ለእናንተም እግዚአብሔርን የመታዘዙ ሳይሆን እግዚአብሔርን የመርሳቱን ግንብ ያፈርስልን። ከእግዚአብሔር የመራቁን ግንብ ያፈርስልን። የመለያየቱን ግንብ ያፈርስልን። የዘረኝነቱን ግንብ ያፈርስልን። የመከፋፈሉን ግንብ ያፈርስልን ምዕመናን። ስለዚህ ይሄ ግንብ የፈረሰበት ነው የማን ቀን? የማን በዓል? የማን በዓል? ስለዚህ ከዛሬው በዓል ከጥምቀት ጋር የሚያመሳስለው የሥላሴ አንድነትና ሦስትነት የተገለጠበት ቀን በመሆኑ የሥላሴ ጥር 7ና የጥምቀት በዓል የሚመሳሰልበት ዓላማ አለው ማለት ነውና፣ ስለዚህ ዛሬ እያከበርን ያለነው የጥር 7 ሥላሴንም የጥር 11 የጥምቀትንም በዓል ነውና ሥላሴ በቸርነት ሊባርኩን፣ በአንድነት በሦስትነት ሊባርኩን በጸጋ አክብረው ከዚህ ከመቅደሱ ስለሰበሰቡን እስኪ ሥላሴን አመስግኑ።
ዮሐንስ በዮርዳኖስ ሊጠመቅ በመጣ ጊዜ ይህንን የትሕትና ቃል መጥምቁ ቅዱስ ዮሐንስ ነበረ ለጌታችን ለኢየሱስ ክርስቶስ ያቀረበ። ጌታችን ኢየሱስ ክርስቶስ እንግዲህ በገሊላ ነው በዮርዳኖስ በዮሐንስ እጅ በሚጠመቅበት ጊዜ ቅድም በሥላሴ በዓል ላይ በጥር 7ቱ በዓል ላይ እንደተመለከትነው የጥምቀት ዕለትም ደግሞ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በተጠመቀ ጊዜ ከላይ እነሆ ከሰማይ እንዲህ የሚል ቃል መጣ ይለናል። ቃሉ ዝንቱ ውእቱ ወልድየ ዘአፈቅር፣ እነሆ የምወደው ለተዋሕዶ ለድኅነት የመረጥኩት ዓለምን እንዲያድን የላኩት ይህ ልጄ ነው ብሎ ከሰማይ የሚናገር ቃል መጣ። እነሆ እንደገና ይህ ቃል በተነገረ ጊዜ የባሕርይ አባቱ እግዚአብሔር አብ ይህንን ቃል ሲናገር የባሕርይ ሕይወቱ መንፈስ ቅዱስ ደግሞ በርግብ አምሳል በማን ላይ አረፈ? በማን ላይ አረፈ? በሚጠመቀው ከሦስቱ ቅዱስ አንዱ ቅዱስ አካላዊ ቃል ኢየሱስ ክርስቶስ ላይ አረፈ። ስለዚህ የሥላሴን ሦስትነት አገኘን አላገኘንም? የማቴዎስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ስንመለከት ወይም የማርቆስ ወንጌል ምዕራፍ 1 ስንመለከት ሙሉ ታሪኩን ማግኘት እንችላለን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በዚህ በዓል ብዙ ሀሳቦችን ብዙ ርዕሶችን እንዳልኳችሁ መናገር ይቻላል። ነገር ግን ጊዜ የለንም። አሁን ወደ ተነሳሁበት ርዕስ ልውሰዳችሁና እስቲ ጥምቀት በእኛ ሕይወት በእኛ ዘመን ምን ይመስላል የሚለውን በጥቂት እንመለከተዋለንና እግዚአብሔር ለሁላችን ማስተዋል ሰጥቶ ምስጢሩን ይግለጥልን። እኔ በአንተ ልጠመቅ ምን ይለኛል? ምን ይለኛል? ማን ነው የሚያለው? ማን ነው የሚያለው? ማን ነው የሚያለው? ለማን ነው የሚያለው? ለኢየሱስ ክርስቶስ ነው። እኔና እናንተ በማን እንጠመቅ ምዕመናን? እስቲ በማን ልንጠመቅ ያስፈልገናል? በማን ልንጠመቅ ያስፈልገናል? እንግዲህ ጥምቀቱ የ40ና የ80 ቀን ጥምቀት አይደለም ዮሐንስ በምስጢር ያስቀመጠው። እኔና እናንተ የልጅነቱን ጥምቀት በ40ና በ80 ቀናችን እግዚአብሔር ባስቀመጣት፣ እግዚአብሔር በመረጣት ኦርቶዶክሳዊ ቤተ ክርስቲያን፣ እግዚአብሔር በሾማቸው በዛሬዎቹ ዮሐንሶች አባቶቻችን ካህናት ምስጢራቱን እንቀበላለን። ዮሐንስ ግን ይህንን ጥያቄ በአንተ ልጠመቅ ያስፈልገኛል ሲል ምን አይነት ጥምቀት ይሆን ምእመናን? ምን አይነት ጥምቀት ነው ዛሬ እኔና እናንተ በኢየሱስ ክርስቶስ ልንጠመቅ የሚያስፈልገን? እኔና እናንተ ዛሬ በፍቅር በኢየሱስ ክርስቶስ ፍቅር ልንጠመቅ ያስፈልገናል። አያስፈልገንም? አያስፈልገንም ወይ? በኢየሱስ ክርስቶስ ሰላም መጠመቅ ይኖርብናል። በኢየሱስ ክርስቶስ ትዕግስት፣ በኢየሱስ ክርስቶስ ቸርነት መጠመቅ ይኖርብናል። ዮሐንስ የፈለገው መጠመቅ የሚሻው በኢየሱስ ክርስቶስ ዘላለማዊ ፍቅር፣ በኢየሱስ ክርስቶስ በረከት ነውና እኔና እናንተም ዛሬ በጥላቻ ሳይሆን በፍቅር መጠመቅ ይኖርብናል። አይኖርብንም ክርስቲያኖች? እኔና እናንተም በመገፋፋት ሳይሆን በመከባበር መጠመቅ ይኖርብናል። እኔና እናንተም ዛሬ እግዚአብሔር ኢየሱስ ክርስቶስ ለመጣለት ለእውነተኛው ሰላም በዚህ ሰላም መጠመቅ ይኖርብናል። አይመስላችሁ? ምዕመናን ይሰማችኋል? ይሰማችኋል? እግዚአብሔር ሁላችንን ይስማ። ምክንያቱም እኛ በአንድ ጎጆ እየኖርን፣ በአንዲት መሬት ኦርቶዶክሳዊ ቤተ ክርስቲያን እየኖርን በኢየሱስ ክርስቶስ ሥጋና ደም ታትመን በማን መጠመቅ አለብን? በማን መጠመቅ አለብን? አሁን እኮ ስለ 40ና 80 ጥምቀት አይደለም የምንናገረው። እሱንም አልፈነዋል እኮ አይደለም እንዴ? ዛሬ የምንጠመቀው የፍቅሩን ጥምቀት ነው። ዛሬ የምንጠመቀው የይቅርታውን ጥምቀት ነው። ዛሬ የምንጠመቀው የቸርነቱን፣ የመግባባቱን፣ የይቅር ባይነቱን ጥምቀት ነው። ዛሬ የምንጠመቀው የንስሐውን ጥምቀት ነው። በዚህ አሁን በጠቀስኩት በማቴዎስ ወንጌል ምዕራፍ 3 ቁጥር 1 ላይ መጥምቁ ዮሐንስ ወንጌል ሲጀምር እንዲህ ብሎ ነው የሚናገረው። መንግሥተ ሰማያት ቀርባለችና ንስሐ ግቡ ይላል። ማን ቀርባለችና? ማን ቀርባለችና? ምን በሉ? የንስሐ ጥምቀት ያስፈልገናል። የእግዚአብሔር ልጆች፣ ወደ እግዚአብሔር የመመለስ ጥምቀት፣ እግዚአብሔርን የመስማት ጥምቀት፣ በእግዚአብሔር እቅፍ ውስጥ የመኖር ጥምቀት፣ በእግዚአብሔር ፍቅር የመኖር ጥምቀት። የምን ጥምቀት ያስፈልገናል? የንስሐ ጥምቀት። መንግሥተ ሰማያት ቀርባለችና ምን በሉ? ምን በሉ? ማን ቀርባለችና? ማን ቀርባለችና? በ40 በ80 ቀን የተጠመቅንላት መንግሥተ ሰማያት፣ እንወርሳታለን ብለን በተስፋ የምንጠባበቃት መንግሥተ ሰማያት። በእርግጥ መንግሥተ ሰማያት በዚህ አካባቢ ያለች ወይም በርጉማን አነጋገር የተወደዳችሁ የእግዚአብሔር ልጆች፣ ለድነተ ነፍስ የሚሆነውን ወንጌሉን ቅዱስ ቃሉን የሚነግረን ጌታችን መድኃኒታችን ኢየሱስ ክርስቶስ እየመጣ ስለነበረ በዕድሜ 6 ወር የሚቀድመው መጥምቁ ዮሐንስ እነሆ መንግሥተ ሰማያት ክርስቶስ ቀርባለች አለ። ማን ቀርቧል? ማን ቀርቧል? ለዚህ ነው በዚህ መልካ ኢየሱስ በተባለው ጸሎት ላይ መንግሥተ ሰማያት ክርስቶስ ከመ ዮሐንስ ሰበከ፣ ዮሐንስ እንዳስተማረን፣ ዮሐንስ እንደሰበከልን ኢየሱስ ክርስቶስ ምንድን ነው? ምንድን ነው? መንግሥተ ሰማያት ነው። ምክንያቱም መንግሥተ ሰማያት በማን እጅ ነው ያለችው? በማን እጅ ነው ያለችው? በእርሱ በኢየሱስ ክርስቶስ እጅ ስለሆነች፣ አንድም ለድነተ ሥጋ ለድነተ ነፍስ የመጣው እርሱ ነውና እርሱ በሚያስተምረው ትምህርት፣ እርሱ በሚናገረው ቃል መንግሥተ ሰማያትን መውረስ የሚቻል ስለሆነ መጥምቁ ዮሐንስ ምን አለ? መንግሥተ ሰማያት ቀርባለችና ምን በሉ? ይህን ቃል ሁልጊዜ በየቅዳሴው የኢየሱስ ክርስቶስ ምሳሌ የሆነው ካህኑ ወንጌሉን ከማንበቡ በፊት የመጥምቁ ዮሐንስ ምሳሌ የሆነው ዲያቆኑ ቀድሞ መንግሥተ ሰማያት ቀርባለችና ምን በሉ ይላል። ቅዳሴ ሰዓት ሁልጊዜ መንግሥተ ሰማያት ቀርባለችና ምን በሉ? ምን በሉ? ይህ ቃል የልዑል እግዚአብሔር ቤተሰቦች የኦርቶዶክሳዊት ሃይማኖታችን የሐዋርያዊት ቤተ ክርስቲያናችን የመክፈቻ ቁልፍ ነው። መንግሥተ ሰማያት ቀርባለችና ምን በሉ? መንግሥተ ሰማያት ቀርባለችና ምን በሉ? ንስሐ ወደ እግዚአብሔር የምንመለስበት፣ እግዚአብሔር የምንገናኝበት የዘላለም ሕይወት ቁልፋችን ነው። እግዚአብሔር ንስሐ ማለት ይቅርታ ማለት ነው። ሌላ ከባድ ነገር አይደለም። ንስሐ ማለት የበደሉትን ይቅር ማለት፣ እንዲሁም ከተበደለ ደግሞ ይቅርታ ማድረግ ማለት ነው። ንስሐ ማለት ሰውንም ሆነ እግዚአብሔርን በድያለሁ ብሎ ይቅር ማለት ነው። ንስሐ ማለት ይቅር ማለት ብቻ ሳይሆን በእርግጥ ደግሞ ያንኑ በደል ላለመፈጸምም ደግሞ ቃል ኪዳን ማድረግ ነው። ስለዚህ ቅዱስ ዮሐንስ ምን አለ? የእግዚአብሔር መንግሥት ቀርባለችና በፍቅር ወደ እግዚአብሔር ተመለሱ፣ በንስሐ ወደ እግዚአብሔር ተመለሱ ይልና እዚያ ሲቀጥል ግን ምን አለ? እነሆ መንግሥተ ሰማያት እየመጣች ነው፣ ወደ እናንተ እየመጣች እየደረሰች ነው፣ ቀርባለች። ስለዚህ ተራራው ከፍታው ዝቅ ይበል፣ ሸለቆውም ደግሞ ይስተካከል፣ ኮረብታው ኮረኮንቹ ሜዳ ይሁን፣ ደልዳላ ይሁን አለ። ተራራው ምን ይበል? ተራራው ምን ይበል? መንግሥተ ሰማያት ስትመጣ ተራራው ምን ይበል? ተራራው ዝቅ ማለት አለበት። እንደ ተራራ ከፍታ እነሆ ከፍ ብሎ በትዕቢት ያበጠው ልብ ዝቅ ማለት አለበት። እንደ ሸለቆ እግዚአብሔርን በመተው፣ እግዚአብሔርን በመርሳት፣ ወንድሙን በመጥላት በሸለቆ የሚያስብ ልብ ካለ ደግሞ ከፍ ማለት አለበት። እንደ ኮረኮንች የሚጎረብጥ፣ ለወንድሙ፣ ለእህቱ፣ ለጓደኛው ያልተመቸ ጎርባጣ ልብ ካለ እሱ ይስተካከል ይላል መጥምቁ ዮሐንስ። ማን ቀርባለችና? ማን ቀርባለችና? መንግሥተ ሰማያት ቀርባለችና፣ ኢየሱስ ክርስቶስ ለድነት ዓለም ቀርቧል መጥቷልና። ስለዚህ ይህንን እያለ ነበረ በዮርዳኖስ ምድረ በዳ መጥምቁ ዮሐንስ ይህንን ሲናገር፣ ታላቁ ጌታ ዘላለማዊ ንጉሥ የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ ወደ እርሱ ሲመጣ እኔ በአንተ ልጠመቅ ምን ይለኛል አለ። በአንተ ልጠመቅ ምን ይለኛል? እኛም እንደ መጥምቁ ዮሐንስ በንስሐ በክርስቶስ በአምላካችን ፊት እንድንጠመቅ ፈቃዱ ይሁንልን። በመግባባት፣ ይቅር በመባባል፣ እግዚአብሔርን በማስታወስ ወደ እርሱ በመምጣት እግዚአብሔር በሚወደው መልካም ነገር ሁሉ እንድንጠመቅ የእርሱ ፈቃድ ይሁንልን። የሰማችሁ ነው ክርስቲያን? እግዚአብሔር ሁላችሁንም ይስማችሁ። አሁን እንዴት አቀማመጣችን እንደሚያምር አያችሁ። እግዚአብሔር በዚሁ ያቆየን። እሺ፣ ቅዱስ ጴጥሮስ ለዚህ ነው ወደ ተራራው በወጣ ጊዜ፣ መልካሙን ነገር እየሰማ ባለበት ጊዜ ከዚህ ከምንወርድስ በእውነት ለእኛ በዚህ መኖር መልካም ነው ያለው። እኔና ለእናንተ በክርስቶስ ክርስቲያን ለተሰኘነው እንደዚህ ቃሉን እየሰሙ መኖር መልካም ነውና በዚህ አኑረን። ምን አለ እንዲህ እንዳለን በእውነት ዓለም ቢያልፍ መልካም አልነበረ? እንዲህ እንዳለን ምን አለ እግዚአብሔር ዓለም በቃ ቢለው በእውነት ወደ ኃጢአት መንደር ሳንመለስ እግዚአብሔር በዚች በመልካሚቱ ጎጆ እንደተሳፈርን ምን አለ እግዚአብሔር ይህን ዓለም የኃጢአቱን ዓለም፣ የመጨቃጨቁን ዓለም፣ የመከፋፈሉን ዓለም ይህንን በቃ ቢለው ምን አለበት? እንዲህ እንዳለን እግዚአብሔር በእውነት ቢመጣ ምን እግዚአብሔር ይምጣልን። ምእመናን፣ በረድኤት እግዚአብሔር ይምጣልን። እግዚአብሔር በፍቅር ይምጣልን።
እግዚአብሔር በበረከት ይምጣልን። እግዚአብሔር በሕይወታችን፣ በቤተ ክርስቲያናችን፣ በሀገራችን ያለውን ማስመሰሉን ዓለሙን የዓለምን አሸንክታብ ንቅል አድርጎ እግዚአብሔር ጣለልን። እኔና እናንተ ያለነው አሁን ኦርቶዶክሳዊት ቤተ ክርስቲያናችን ጎጆ ውስጥ ነው። የትኛዋ ጎጆ ውስጥ ነው? የትኛዋ ጎጆ ውስጥ ነው? ይቺ ጎጆ እንዳትፈርስብን እግዚአብሔር ይርዳን። እሺ ምእመናን፣ ጎጆዋ እንዳትፈርስብን እግዚአብሔር ይርዳን። ኧረ አሜን በሉ። ጎጆዋ እንዳትፈርስብን እግዚአብሔር ይርዳን። ይሄ ጎጆ የሳር ጎጆ አይደለም። ይሄ ጎጆ በደም የተመሰረተ ጎጆ ነው። የእግዚአብሔር ልጆች፣ ይቺ ጎጆ፣ ስለ ጎጆ ካነሳው አንድ ምሳሌ ብነግራችሁ ደስ ይለኛልና በዚሁ ትምህርቴን አጠቃልላለሁ። በዚህ በአንድ መኖሪያ ቤት አካባቢ አንድ ትልቅ ዛፍ ነበረ እና ትልቁ ዛፍ ላይ ብዙ አዕዋፋት ጎጆ ሰርተው ይኖራሉ። ምኖች ናቸው? አዕዋፋት ጎጆ ሰርተው ይኖራሉ። በምኑ ላይ? በምኑ ላይ? ያ ትልቁ ዛፍ ታዲያ ያለው በአንድ የግለሰብ መኖሪያ ግቢ ውስጥ ነው። እና በአንድ ወቅት እንግዲህ ወፎች ጎጆአቸውን ሰርተው በአንድ ዛፍ፣ አይታችሁ ከሆነ በገጠሩ አካባቢ በአንድ ትልቅ ዛፍ ብዙ ወፍ ጎጆች አሉ አይደል? አሁን አንደኛዋ ወፍና እንዲሁ ደግሞ ካጠገቧ ጎጆ ሰርተው የሚኖሩት ሁለቱ መግባባት አልቻሉ፣ ሊስማሙ አልቻሉ። ምኖቹ ናቸው? ምኖቹ ናቸው? ወፎቹ ናቸው። በአንድ ወቅት አንደኛዋ ወፍ ከውጭ ለቀማ ውላ እንደመጣች ተሳስታ ከእሷ ያልሆነው ከጎረቤቷ ጎጆ ላይ ታመልጣለች። ሄዳ እንቁላል እንደመጣባት እንቁላሏን እዛው ትጥለዋለች። የት? በጓደኛዋ በጎረቤቷ ጎጆ። የት ላይ ነው ሁለቱ ጎጆ የሰሩት? የት ላይ ነው ያሉት? ዛፉ ላይ ነው ያሉት። ትልቁ ዛፍ ላይ ነው ጎጆ የሰሩት። ስለዚህ ያችኛዋ ውላ ያው ውሎ ውሎ ከቤት አለ አይደለ? ስትመለስ እሷ መኖሪያ ላይ ያው እንቁላል ተጥሎበታል ማለት ነው። እንቁላል ስትጥል ደግሞ ብዙ እንቁላል ነው የጣለችው ወፏ። ስለዚህ እንቁላሉ ይነሳልኝ፣ ይሄ የኔ ጎጆ ነው የሚል ጥያቄ አቀረበች። ያችኛዋ ወፍ ግን እንግዲህ የኔም ያንቺን ጎጆ በሳርና በእንጨት የተሰራ ተመሳሳይ ነው። መቼም ያንዳችን በግንብ የተሰራ አይደለም፣ ቪላ ቤት አይደለም። ከሁሉም ከዛም ከዛም እንጨት ሰብረን አምጥተን የሰራነው ጎጆ ነውና እዚህ ጠብቂ፣ እኔ እንቁላሉን ቀፍቅፌ ልጆችን አሳድጌ እስክወጣ እባክሽ ጠብቂኝ አለቻት። ማ? ጎረቤቷ። የት ላይ ነው ያሉት? የት ላይ ነው ያሉት? ያስተዋላችሁ ልጨርስ ነው ክርስቲያኖች። የት ላይ ነው ያሉት? ዛፉ ላይ ነው ያሉት። በዚህ ጊዜ ይችኛዋ ወፍ በታሪክ መቀበል አልቻለችም ጥያቄው። ቤቴ ውስጥ ጎጆ ውስጥ መግባት እፈልጋለሁ፣ ደክሜ የሰራሁት ቤት ነው። ስለዚህ በፍጹም ተመሳሳይ ነው። እዚህ ግን አላደረገውም። አሁን ሌሎች ጎረቤቶች አዕዋፋት እዚያው ዛፉ ላይ ያሉት ለሽምግልና ተቀመጡ። በቃ ልጆቿን ጫጩቶቿን አሳድጋ ትውጣ፣ ከዛ በኋላ ቤቷንም ትለቃለች፣ አስፈላጊ እንኳን ከሆነ ካሳ ትከፍላለች ብለው ጥያቄ አቀረቡላት። አሁንም ይህች ወፍ አልቀበላለች። የሰማችሁ ነው። ይህንን ሲያደርጉ እኮ እየተራኮቱ ነው፣ እየተንጫጩ እኮ ነው። ድምፅ አለ። በዚህ ጊዜ የዛፉ ባለቤት ከዛፉ አጠገብ ያለው ከግቢ ያለው ሰው እየተረበሸ የሰማችሁ ነው። ምክንያቱም የአዕዋፋት ድምፅ አለ። እነሱ እየተጨቃጨቁ ነው፣ እየተነታረኩ ነው። እሱ ደግሞ በሰላም መኖር ይፈልግ። በዚህም ጊዜ እነሆ አዕዋፋቱ መግባባት አልቻሉምና እንግዲህ እኔ በወፍ ድምፅ መተኛትም አልቻልኩም፣ ቀኑንም መዋል አልቻልኩም። ስለዚህ ዛፉ መቆረጥ አለበት ብሎ ወሰነ። ማ? የዛፉ ባለቤት። በዚህ ጊዜ ዛፉ ምን ሆነ? ንገሩኝ፣ ምን ሆነ? ሲቆረጥ የወፏ ጎጆ አይደለም፣ ወፎቹ ራሱ የሉም። የሰማችሁ ነው። ዛፉ ተቆረጠ፣ ወፎቹ የሉም። መኖሪያ አጡ፣ ማደሪያ አጡ። እነርሱም ከዛፉ ከተሰደዱ በኋላ እንዲሁም ማረፊያ ስለሌላቸው አውሬ በላቸው። እግዚአብሔር ሁላችንንም ከዚህ ይሰውረን። የእግዚአብሔር ልጆች፣ ይህን ምሳሌ በደንብ ተከታትላችሁኛል። እኔና እናንተ የተሳፈርንባት የዛሬዋ ዛፋችን ይቺ ኦርቶዶክሳዊት ቤተ ክርስቲያናችን ናት። ስለ ጎጆ የምናስብ ከሆነ ከኦርቶዶክሳዊት ተዋሕዶ፣ ከጥንታዊቷ፣ ከሐዋርያዊቷ፣ ከዘላለማዊቷ ኦርቶዶክሳዊት ተዋሕዶ ሃይማኖታችን ወጥተን እንደ ወፎቹ ስለ ጎጆ የምናስብ ከሆነ ምናልባት ዛፉ ሊቆረጥብን ይችላል። ሰማላችሁ ክርስቲያኖች? ምናልባት ዛሬ በአንዲቷ ዛፍ ብዙ ሚሊዮኖችን ባሳፈረችው በኢትዮጵያ ተሳፍረን እያለ ስለ ስለ ኑሯችን፣ ስለ ዙፋናችን፣ ስለ ራሳችን፣ ስለ ግላችን ዓላማ የምንራኮት ከሆነ ብዙ ሰዎችን ያሳፈረችው ኢትዮጵያ የምትባለው ዛፍ ልትቆረጥ ትችላለች። ያ እንዳይሆን ከጎጆ አስተሳሰብ ወጥተን ስለ ዛፍ እናስብ። አይመስላችሁም ክርስቲያኖች? ከጎጆ አስተሳሰብ ወጥተን ሚሊዮኖችን ስላሳፈረችው ስለ ኦርቶዶክሳዊት ሃይማኖታችን እናስብ። የእግዚአብሔር ልጆች፣ ለዚህ ነው ክርስቶስ በቤተልሔም ተወልዶ ዛሬ በዮርዳኖስ የተጠመቀልን። ለዚህች ሃይማኖት ነው መድኃኒታችን ኢየሱስ ክርስቶስ በቀራንዮ ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ እንካችሁ ብሉኝ ብሎ የሰጠን ለዚህ ሃይማኖት ነው። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እኔ በአንተ ልጠመቅ ምን ይለኛል? ምን ይለኛል? እንደ መጥምቁ እንደ ሰማዕቱ እንደ ቅዱስ ዮሐንስ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ተጠምቀን፣ በይቅርታው ተጠምቀን፣ በንስሐው ተጠምቀን ወደ መቅደሱ መጥተን ሥጋውን በልተን ደሙን ጠጥተን የመንግሥት ወራሾችና የስሙ ቀዳሾች እንድንሆን እግዚአብሔር ይርዳን። ያስተማረን የመከረን ቅዱሳን አባቶቻችን አምላክ እግዚአብሔር ይክበር ይመስገን። በእውነት ብዙ ምዕመናን ተሰልፋችሁ ስትማሩ ከኔ ሰፈር እንኳን ከሙኒክ እያየሁ ነው። ምዕመናን እግዚአብሔር ይስጣችሁ። ቀድመው ነው የመጡት። በእውነት አላረፈዱም። ያው ቀድማችሁ የመጣችሁ የሙኒክ መንበረ ብርሃን እንግዲህ ምናልባት attendance ካለ ያው አልፋችኋል ማለት ነው። ሁላችሁም ከገብርኤል የማውቃችኋል እያየሁ ነው። እዚህ አካባቢ የመጀመሪያ ጊዜ ስለሆነ እዚህ ቤተ መቅደስ ከሥላሴ ፊት በሥላሴ ቸርነት ቆሜ እንዳገለግል የረዱኝ በእውነት አጋዕዝተ ዓለም ሥላሴ ክብር ምስጋና ይድረሳቸው። አመስግኑ። እግዚአብሔር ይመስገን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየኝ። በጣም እየፈራሁ ነው ሰዓት ስለሌለ የተናገርኩት። እንግዲህ እኔ ላጎደልኩት እግዚአብሔር ይሞላዋል። ሁላችንን ሕይወት እግዚአብሔር ያስተካክልልን። በሚቀጥለው ጊዜ እግዚአብሔር ፈቅዶ ደግሞ ሙኒክ መንበረ ብርሃን ማርያም ከተገናኘን እዚያ እንማማራለን። እግዚአብሔር የሁላችንን ሕይወት ይባርክልን። መጨረሻችን ያሳምርልን።